አንድነትን በማጠናከር ለዘላቂ ሰላምና ልማት ሕዝብ ከመንግስት ጋር በቁርጠኝነት ሊሰራ ይገባል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ከጎንደር ከተማ ከምዕራብና ማዕከላዊ ጎንደር ዞኖች የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ጋር የክልሉ መንግስት በአካባቢው ሰላምና ደህንነት ጉዳይ ምክክር አካሂደዋል። አገኘው አበባው ተጨማሪ አለው።
የአማራን ሕዝብ ሰላም ለመንሳትና እርስ በርስ ለማባላት አያሌ ሴራና ተንኮል ቢተበተብም የሕዝቡ አንድነትና አብሮነት የክፋት ጥጉን እየበጠሰ የችግሩን ሰንኮፍ ለመንቀል ዛሬም ለውይይትና ለሰላምና ደህንነት መመካከርን መርጧል። በጎንደር ከተማ በተካሄደው ህዝባዊ ምክክር ጽንፈኞች ማንንም አይወክሉም፣ የጥፋት ቡድን በመሆናቸው ከቻሉ ለመንግስት እጃቸውን ሰጥተውና ከድርጊታቸው ተቆጥበው ህይወታቸውን መምራት ካልሆነ ግን በእነሱ ምክንያት የህዝብ ሰላምና ደህንነት መበጥበጥ ስለሌለበት መፍትሄ መበጀት አለበት ተብሏል።
እኛ የመኖርና ያለመኖር ጥያቄ ውስጥ ገብተን እኮ ነው ያለነው። እንዴ አዳኝ ሀገር ጫቆ ነጋዴ ባህር ምን ውስጥ ነው ያለው? በጣም ነው የሚገርም። የመኖር መብቱ የመኖራችን መብት ዋስትና የለንም። በቃ
እናትና አባቴን ለማለያየት የሰሩ መሰሪዎች ናቸው። ግን የእግዚአብሔር ቸርነቱ ነው። የዚህ አካባቢ ገበሬ እዚህ ጎንደር ወጣ ብሎ አካባቢው የሰለጠነ ነው። አንድነታችን ነው የሚያዋጣን ብሎ አንድ የሆነ ነው።
የጎንደርና አካባቢውን ሰላምና ደህንነት ለመጠበቅ ብሎም በአማራ ላይ የተደቀነውን ፈተና ለመሻገር የውስጥ አንድነታችን ማጠንከር ይገባል። አንድነታችን ሲጠናከር ሰላማችንን ማረጋገጥ፣ ልማታችንን ማፋጠን እንችላለን ያሉት የምክክሩ ተሳታፊዎች ከመገፋፋት ይልቅ መሳሳብና ሁሉም ኃላፊነቱን መወጣት አለበት ብለዋል።
አማራና ቅማንት የሚለውን የራስ ምታት ሆኖብኛል። ባልሰማው ጥሩ ነው። አማራ በታች ሳንጃ ወረዳ አለ፣ ሙሴባምባ አለ፣ አይነቷ አለ አማራ። እነሱ በታች ሆነው እኛ በላይ ሆነን የእኛ ቅማንት በላይ ሆኖ አማራው በታች ባይገድበው ጠላት አይገባም ነበር ወይ?
የሚቀሰቅሳቸው ከጀርባ በኩል ስላለ ያን በጀርባ በኩል ያለውን ነቅናቄ ካለ ማንጥሩ ይጠጣል እንደተባለው ያን የምናስተካክልበትና የምናስወግድበት መንገድ ቢመቻች።
ከፍተኛ የምጣኔ ሀብት እንቅስቃሴና የንግድ ሰንሰለት የሆነውን የጎንደር መተማ መንገድ መዝጋት የልማት እንቅፋት መሆንና ሕዝብ በሰላም እንዳይንቀሳቀስ የሚያደርጉ ኃይሎችን መንግስት ቁርጠኛ ሆኖ እርምጃ ከወሰደ ሕዝቡ አጋልጦ ለመስጠት ዝግጁ ነው። ምክንያቱም የንብረት ውድመትና የህይወት መጥፋት ሕዝቡን ያማረረ ድርጊት በመሆኑ ለመከላከል የትኛውንም ጥረት ይደረጋል ተብሏል።
መንገዶችን መዝጋት ነው። International መንገድ መዝጋት፣ ሲቪል መጨፍጨፍ፣ በብሔር ለይተህ መጨፍጨፍ። እኔ ሌላ ጉዳይ መነጋገር ያለብን አይመስለኝም። በዛሬው ዕለት መንግስት ሊያውቀው የሚገባውን የክልሉ መንግስት ሊሰማን ከፈለገ መጀመሪያ ሰላም ማምጣት መቻል አለበት።
አመራሩ እየመጣ ከዚህ በፊት ያወያያሉ ያወያያሉ፣ የተማረው ብቻ ነው። እዛ ጭልጋ ወረድ ብሎ ያለ ገበሬ ግንዛቤ ቢፈጠርለትስ የተመረዘው ጭንቅላቱ ያልተማረው ማህበረሰብ ጭንቅላቱ ተመርዟል፣ ያንን መቅረፍ አቅቶታል። ለዛ ግንዛቤ ቢሰጠው።
በምክክር መድረኩ የተገኙትና ከተሳታፊዎቹ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አስቀድመው የሰላምን ዋጋ መረዳትና አንድነታችን ማጠናከር ይገባል ብለዋል።
ጽንፈኛውንም ዘራፊውንም አስመሳዩንም በቁጥጥር ስር ለማድረግ ከመቼውም ጊዜ በላይ ከእናንተ ጋር በንቃት አብረን የምንሰራበትን ስልት ነድፈን እንነቃነቃለን። ይሄን ሲደረግ እናንተ ተባባሪ ሁኑ፣ ሌባውን አጋልጡ፣ አጋልጡ ያለ ምሕረት አትፍሩ፣ እንቁረጥ። በዚህ መንፈስ ከሄደ ጽንፈኛው እስካሁን መቆየት አይችልም። ጽንፈኛው መቀመጫ አይኖረውም። ጽንፈኛው ከሰማይ ላይ ተንሳፎ መኖር አይችልም። እኛ ካልያዝነው ካልደበቅነው።
የውስጥ አንድነታችን ማጠንከር ለችግሮቻችን መፍትሄ ናቸው ያሉት ዶክተር ይልቃል በክልሉ ዝርዝር የአፈጻጸም እቅድ ሰርተን ሰላምን ለማስፈን እስከ ቀበሌ እንሰራለን ብለዋል።
የመጀመሪያው ነገር ህዝብ ለህዝብ በቀበሌ ደረጃ ሆ ብለን እንነሳ ብሎ መማማል አለብን። ይሄ ነገር ሊያጠፋን ነው፣ ልጆቻችን ተስፋ እንዳይኖራቸው የደቀቀች የወደመች አካባቢ ሊያደርገን ነው። ስለዚህ ሆ ብለን ተነስተን ጽንፈኛውን አጋልጠን አስወጥተን በሰላም እንድንኖር አንድ ሁነን እንቁም የሚል መግባባት አቋም መውሰድ ይገባል።
ጽንፈኞች እጃቸውን ለመንግስት መስጠትና ተደናግረው የተቀላቀሉ ወጣቶች እንዲመለሱ የጠየቁት ርዕሰ መስተዳድሩ ተፈናቃዮችን ለማቋቋምም የመንግስት መዋቅር መጠናከር አለበት ብለዋል።